ሀገር ውስጡ ጉዳይ እንጀምርና ኬንያ ላይ እየተደረገ ከሚገኘው የዓለም 20 ዓመት በታች የአትሌቲክስ ሻምፒዮና እንነሳ። በዚህ ውድድር ላይ ትላንትናም እንደዚሁ ኢትዮጵያ ተጨማሪ ሜዳሊያ ያገኘችበት ውድድር ተደርጎ ነበር። በሴቶች 3000 ሜትር መሰናክል ዘርፌ ወንድማገኝ ሁለተኛ በመውጣት ለኢትዮጵያ የብር ሜዳሊያ አስገኝታለች። ርቀቱን ለማጠናቀቅ ወይም ውድድሩ ለመጨረስ ዘርፌ 9 ደቂቃ ከ35 ሰከንድ ነው የፈጀባት። ሌላኛው የኢትዮጵያ አትሌት እመቤት ከበደ ደግሞ አራተኛ ደረጃን ይዛ አጠናቃለች። ኬንያውያን የወርቅና የነሐስ ሜዳሊያውን አግኝተዋል። በዚህ በአዳጊዎች በኩል ኢትዮጵያ በተለይ በዚህ በ3000 ሜትር መሰናክል ከቅርብ ጊዜ ወዲህ በወንዶቹም በሴቶቹም promising የሚባል፣ ይሄ ተስፋ ሰጪ የሚባል አይነት ውጤትን ነው እያስመዘግበን የምንገኘው። በአዳጊዎች ውድድርም እንደገና ደግሞ በዋናውም ደግሞ በአዋቂዎች ውድድር ላይም ጥሩ የሚባሉ ውጤቶችን እያስመዘገብን ስንመለከት ነበር። በኦሎምፒክ ላይም እንደዚሁ የምናስታውሰው ነው። ከዛ ውጭ ደግሞ በዓለም ሻምፒዮና ላይም ጥሩ የሚባል ውጤቶችን እያስመዘገብን እንገኛለን እና ምናልባት ይሄ ነገር እዚህ ስፖርት ላይ ወይም ደግሞ እዚህ ርቀት ላይ ጠንክረን መስራት ከቻልን ከዚህ በቀጣይ ጊዜያት ላይ ወርቅ ማምጣትም እንደሚቻል የሚያመላክት አይነት ውጤት ነው እየተመዘገበ የሚገኘው።
የተሻለ ውጤት ማምጣት እንደሚቻል። አዎ፣ የሚገርመው ነገር እንግዲህ በቶኪዮ ኦሎምፒክ ትንሽ አሳዛኝ የሚባል ውጤት ይዘን ከመጣን በኋላ ተስፋ ሰጪ የሆነ ሁኔታንም እያየንበት የሚገኘው የኬንያው ውድድር ነው።
የዚህ
ሯጮቻችን በተሻለ ደረጃ በተሻለ ውጤት ላይም እንደሚገኙ ያሳዩበት ነው።
እንዳነሳኸው ከቶኪዮ ላይ ያው ሁላችንም የተከፋንበት አይነት ውጤት ነው የተመዘገበው። ኢትዮጵያን የማይመጠን አይነት ውጤት ነው የተመዘገበው። እነዚህ ደግሞ በዚህ ውድድር ላይ እየተመለከትናቸው የምንገኛቸው በዚህ በዓለም ከ20 ዓመት በታች ሻምፒዮና ላይ እየተመዘገቡ ያሉ ውጤቶች ደግሞ ቢያንስ ለቀጣይ ዓመታት ተስፋ እንድንሰንቅ የሚያደርጉ አይነት ውጤቶች ናቸው እየተመዘገቡ የሚገኙትና እነዚህም ከዚህ በኋላም በሚኖሩ ውድድሮች ላይ የተሻለ የሚባል ውጤት እንደሚመዘገብም እንደዚሁ ተስፋ እናደርጋለን። ሌላኛው ውድድር ትላንትና የተካሄደው የሴቶች 1500 ሜትር የማጣሪያ ውድድር ነው። ድርቤ ወልተጂ የምድቧን አንደኛ በመውጣት ወደ ቀጣዩ ዙር ማለፏን አረጋግጣለች። እንደዚሁም ደግሞ ሌላኛዋ ደግሞ አትሌት በሌላኛው ምድብ ደግሞ የተወዳደረችው ህይወት ማሪም ሁለተኛ በመውጣት እሷም ወደ ፍጻሜ ማለፏን ያረጋገጠችበት ውጤት ትላንትና ተመዝግቧል። በሴቶች 800 ሜትር አያል ዳኛቸው ወደ ፍጻሜ አልፋለች ትላንትና በተደረገ የግማሽ ፍጻሜ ውድድር። ነገር ግን ከአያል ጋር አብራ ወደ ግማሽ ፍጻሜ ዙር አልፋ የነበረችው መብሪት መኮንን ከውድድር ውጭ መሆኗ ነው የተነገረው። በ3000 ሜትር መሰናክል ውድድር የተሳተፉት ታደሰ ታከለና ሳሙኤል ፍሬው ከየምድቦቻቸው ሁለተኛ በመውጣት እንደዚሁ እነሱም ወደ ፍጻሜ ያለፉበት ውጤት ተመዝግበዋል። እስከ ትላንትና ድረስ በነበሩ ውጤቶች ኢትዮጵያ በዚህ በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ አንድ የወርቅ፣ ሶስት የብርና እንደዚሁም የናስ ሜዳሊያዎችን አግኝታ ከዓለም ሶስተኛ ደረጃ ላይ ነው የምትገኘው። ኬንያ አሁንም ይህንን ውድድር ወይም ደግሞ አጠቃላይ የሜዳሊያ ሰንጠረዡን እየመራች ነው የምትገኘው። አስተናጋጁ ሀገር ኬንያ በተለያዩ ርቀቶች ውጤታማ መሆን ችሏል። አስተናጋጅ ሀገር እንደመሆናቸው መጠንም ደግሞ በራሳቸው ትራክ ላይ በሚያደርጉት ውድድር ላይ ውጤትን እያስመዘገቡ ነው የሚገኙት። ዛሬም እንደዚህ ውድድሮች ቀጥለው ይደረጋሉ። ዛሬ የሚደረጉ ውድድሮችን ኢትዮጵያውያን አትሌቶች የሚሳተፉባቸው ውድድሮች ለማንሳት ያክል በ800 ሜትር ወንዶች ግማሽ ፍጻሜ ዳንኤል ወልዴ ይሳተፋል። በ1500 ሜትር ወንዶች ፍጻሜ ደግሞ መልኬነህ አዘዘና ወገኔ አዲሱ እንደዚሁ ለኢትዮጵያ ተጨማሪ ሜዳሊያ ለማምጣት የሚፎካከሩ አትሌቶች ናቸው። በ800 ሜትር ሴቶች ፍጻሜ ቅድም ስናነሳት የነበረችውና ወደ ፍጻሜ ያለፈችው አያል ዳኛቸው እንደዚሁ ትሳተፋለች። ነገ ነው ውድድሩ የሚያበቃው። ነገ የሚደረጉ ውድድሮችም አሉ ኢትዮጵያውያን አትሌቶች የሚሳተፉባቸው። በ3000 ሜትር መሰናክል ታደሰ ታከለና ሳሙኤል ፍሬው ይሳተፋሉ። በ1500 ሜትር ሴቶች ህይወት ማሪና ድርቤ ወልተጂ ለኢትዮጵያ ሜዳሊያ ለማስገኘት እንደዚሁ ጥረት እንደሚያደርጉ ነው የሚጠበቀው። በእነዚህ ውድድሮች ላይ እስካሁን ድረስ አንድ ወርቅ ነው በዚህ ውድድር ላይ ያገኘ ነው። ሶስት የብር ሜዳሊያዎችን አግኝተናል። ተጨማሪ ወርቆች፣ ተጨማሪ ብሮችና ተጨማሪ የነሐስ ሜዳሊያዎችን እንደምናገኝ በዚህ ውድድር ላይ ተስፋ ይኖረናል። ጥሩ የሚባል በአቋምንም ነው ከአትሌቶቻችን እየተመለከተን የምንገኘውና በደንብ ተስፋ እንድንሰንቅ የሚያደርገን አይነት የውድድር ቆይታ ነው አትሌቶቻችን ኬንያ ላይ እያደረጉ የሚገኙት። የኢትዮጵያ ብሔራዊ ቡድን ለ2022 የካታር ዓለም ዋንጫ ለማለፍ በማጣሪያ ምድብ ላይ እንደሚገኝ ይታወቃል። የማጣሪያ ምድብ የመጀመሪያ ጨዋታውንም ደግሞ ነሐሴ 28 ከዚህ ጨዋታ አስቀድሞ አሰልጣኝ ውበቱ አባተ ለተጫዋቾች ጥሪ በማድረግ አዳማ ላይ ዝግጅታቸውን እያደረጉ ነው የሚገኙት። በቡድን ውስጥ ከዚህ ቀደም ወደ ኢትዮጵያ ወደ አፍሪካ ዋንጫ ስታልፍ በማጣሪያ ሂደት ላይ የነበሩ ብዙ በርካታ ተጫዋቾች አሉ። ሌሎችም ተጫዋቾች እንደዚሁ እዚህ ቡድን ውስጥ ተካተዋል እና እያደረጉ ያሉት ዝግጅት በመልካም ሁኔታ ነው እየቀጠለ የሚገኘው። ግን ዝግጅታቸው በምን አይነት ደረጃ ላይ ነው የሚገኘው የሚለውን ነገር ለመመርመርና ልክ እንዴት ነው ላቦራቶሪ ውስጥ የምትሰራውን ነገር ወደ ጥቅም ላይ ከመዋል አስቀድሞ ተሞክረዋል አይደል?
ወደ ጥቅም
አይነት ሙከራ ለማድረግ የአቋም መፈተሻ ጨዋታዎችን ከሁለት ሀገራት ጋር እንደሚያደርገው የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከሴራሊዮን እና ከዩጋንዳ ብሔራዊ ቡድን ጋር ነሐሴ 20 እና ነሐሴ 23 የአቋም መፈተሻ ጨዋታቸውን ካደረጉ በኋላ ወደ ጋና በማምራት ከጋና ጋር የመጀመሪያ የምድብ ማጣሪያ ጨዋታቸውን ያደርጋሉ ዋሊያዎቹና እንደዚህ አይነት የአቋም መፈተሻ ጨዋታዎች ቡድኑ ምን አይነት ደረጃ ላይ ነው የሚገኘው የሚለውን ነገር እንዲፈተሽ የሚያግዝ ነው የሚሆነው። ፊፋ የሴቶች ብሔራዊ ቡድኖች ወራዊ ደረጃን ይፋ አድርጓል። የኢትዮጵያ ብሔራዊ ቡድን ከዓለም 112ኛ ደረጃ ላይ መቀመጡ ነው የታወቀው። በዚህ በወራዊ የፊፋ የሴቶች አገራት ደረጃ ሰንጠረዥ መሰረት 168 ሀገራትን ነው ያካተተው። የዚህ የነሐሴ ወር የፊፋ ወራዊ የደረጃ ሰንጠረዥ ኢትዮጵያ ከአፍሪካ 15ኛ ከዓለም ደግሞ 112ኛ ደረጃን ይዛን የተቀመጠችው፣ በወንዶቹ ከዓለም 137ኛ፣ ከአፍሪካ ደግሞ 40ኛ ደረጃ ላይ ነው የምንገኘው። በእርግጥ የኢትዮጵያ ሴቶች ብሔራዊ ቡድን በዚህ በአፍሪካ ከጥቂት ዓመታት በፊት ጠንካራ ከሚባሉት ብሔራዊ ቡድኖች መካከል አንዱ እንደነበር እናስታውሳለን። አሁንም ከአብዛኞቹ ሀገራት አንጻር ሲታይ እጅግ በጣም የተሻለ የሚባል እንቅስቃሴ ማድረግ የሚችል ብሔራዊ ቡድን ነው። በሊግ ደረጃም ደግሞ አፍሪካ ላይ ምናልባት ጥሩ ፉክክር ከሚታይባቸው የሴቶች ሊግ ውድድሮች ካሉባቸው ሀገራት መካከል አንዷም ነች ማለት ነው። የባህር ማዶ ጉዳዮች እናንሳ። ትናንትና የተለያዩ ጨዋታዎች በአውሮፓ ውድድሮች ላይ ተደርገዋል። በስፔን ላሊጋ አንድ ጨዋታ ተደርጎ ነበር። ሪያል ቤቲስ እና ካዲዝ ያደረጉት ጨዋታ 1-1 ሲጠናቀቅ አንጋፋው አጥቂ አልቫሮ ኔግሬዶ በ11ኛው ደቂቃ ከፍጹም ቅጣት ምት ካዲዝን ቀዳሚ አድርጎ ነበር። ነገር ግን ዋን ሚጌል ሎፔዝ በ22ኛው ደቂቃ ሪያል ቤቲስን አቻ አድርጓል። ጨዋታው 1-1 ተጠናቋል። በጀርመን ቡንደስሊጋ የውድድር ዓመቱን በሽንፈት የጀመረው አርቢ ላይፕዚግ ሽቱትጋርትን 4-0 አሸንፏል። ዶሚኒክ ሶቦስላይ በ52ኛው፣ በ38ኛው እና በ52ኛው ደቂቃ ጎሎችን አስቆጥሯል። ኤሚል ፎርስበርግ እና አንድሬ ሲልቫ ናቸው ቀሪዎቹን የአርቢ ላይፕዚግ ጎሎች ያስቆጠሩት። በፈረንሳይ ሊግ አንድ ጨዋታ ተደርጎ ነበር። ብሬስቷ ፓሪሰን ዠርማን አስተናግዶ 4-2 ተሸንፏል። አንደር ሄሬራ በ23ኛው፣ ኪሊያን ኤምባፔ በ36ኛው፣ ኢድሪሳ ጋና ጌ በ73ኛው እና አንሄል ዲ ማሪያ በ90ኛው ደቂቃ ላይ ጎሎችን አስቆጥሯል። ዲ ማሪያ የእሱ trademark የሆነች ወይም ደግሞ የእሱ መገለጫ የሆነች የምትመስል አይነት ጎል ነው chip አድርጎ ያስቆጠረው። በጣም ቆንጆ የምትባል አይነት ጎል ነች የዲማሪያ ጎል። ለብሬስቷ ደግሞ ፍራንክ ኦኖራ እና ስቲቭ ሙኒዬ ናቸው በ42ኛው እና በ85ኛው ደቂቃ ጎሎችን ያስቆጠሩት። ዛሬም እንደዚሁ ቀጥለው ይደረጋሉ በተለያዩ ሊጎች ጨዋታዎች። በእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ሊቨርፑል እና በርንሊ ቀን 8 ሰዓት ከ30 ላይ ጨዋታቸውን በማድረግ ነው የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብርን የሚከፍቱት። አስቶን ቪላ ከኒውካስል፣ ሊድስ ዩናይትድ ከኤቨርተን፣ ማንቸስተር ሲቲ ከኖርዊች ሲቲ፣ ክሪስታል ፓላስ ከብሬንፎርድ፣ ብራይተን ኤንድ ሆቭ አልቢዮን ከዋትፎርድ የሚያደርጓቸው ጨዋታዎች እንደዚሁ ይጠበቃሉ። በእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች ናቸው። በስፔን ላሊጋ ደግሞ ምሽት 5 ሰዓት ላይ አትሌቲክ ቢልባኦና ባርሴሎና ከመጫወታቸው አስቀድሞ ዲፖርቲቮ አላቬስ ከሪያል ማዮርካ 12 ሰዓት ላይ ይጫወታሉ። ግራናዳ ከቫሌንሲያ ምሽት 2 ሰዓት ከ30 ላይ ሲጫወቱ ኢስፓኞልና ቪያሪያልን በተመሳሳይ ምሽት 2 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። የጣሊያን ሴሪያ ዛሬ ይጀምራል። ሻምፒዮኑ ኢንተር ሚላን ዤኖዋን ምሽት 1 ሰዓት ከ30 ላይ በመግጠም ነው የሚጀምረው። ሄላስ ቬሮና ከሳሱኦሎ የሚያደርጉትም ጨዋታ በተመሳሳይ 1 ሰዓት ከ30 ላይ ይጀምራል። ቶሪኖ ከአታላንታ ምሽት 3 ሰዓት ከ45 ላይ ይጫወታሉ። ኢምፖሊና ላዚዮም እንደዚሁ በተመሳሳይ ምሽት 3 ሰዓት ከ45 ላይ የሚያደርጓቸው ጨዋታዎች እንደዚሁ ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋም የተለያዩ ጨዋታዎች አሉ። ቀን 10 ሰዓት ከ30 ላይ ፍራይቡርግ በሜዳው ቦሩሲያ ዶርትመንድን ያስተናግዳል። ባየር ሌቨርኩሰን ከቦሩሲያ ሞንቼግላድባህ ደግሞ ምሽት 1 ሰዓት ከ30 ላይ የሚያደርጉት ጨዋታ ዛሬ ከሚደረገው የጀርመን ቡንደስሊጋ በርካታ ጨዋታዎች መካከል ትኩረት ሊያገኙ የሚችሉ አይነት ጨዋታዎች ናቸው። በፈረንሳይ ሊግ ሞናኮ ሎንስን 12 ሰዓት ላይ ያስተናግዳል። ሴኔቴ ሊልን የአምናውን ሻምፒዮና ዘንድሮ ገና በመጀመሪያው ጨዋታ በቀድሞ አሰልጣኙ በሚመራው ኒስ 4-0 የተሸነፈውን ቡድን የሚገጥምበት ጨዋታ ምሽት 4 ሰዓት ላይ ይደረጋል። የእንግሊዝ ፕሪሚየር ሊግ እና ሌሎችም የአውሮፓ ሊግ ጨዋታዎች ነገ ቀጥለው እንደዚሁ ይደረጋሉ። ግን ከነዚህ ጨዋታዎች አስቀድሞ ዛሬ ስለሚደረጉ ጨዋታዎች ጥቂት ዝርዝር ጉዳዮችን እናንሳ። ሊቨርፑልና በርንሊ የሚያደርጉት ጨዋታ ጋር በተያያዘ አሰልጣኝ የርገን ክሎፕ የበርንሊውን አሰልጣኝ አድንቀዋል። ሾን ዳይች እጅግ በጣም ጥሩ የሚባልን ነገር ነው በበርንሊ ቤት እየሰሩ የሚገኙት። ባላቸው resource ክለቡን በዚህ ያክል ደረጃ ተፎካካሪ አድርገው ማቆየት መቻላቸው ሊደነቅላቸው የሚገባ ነው በሚል የዛሬ ተጋጣሚያቸው እንደዚሁ አሞካሽተዋል።
አሞካሽተዋል።
ያው ሾን ዳይችም ደግሞ በበርንሊ ቤት እርግጥ የርገን ክሎፕ እንዳሉት የጨዋታ style ኣቸው ያን ያክል ይሄ ለገለልተኛ ተመልካች ማራኪ ነው የምትለው ባይሆንም ቢያንስ በርንሊ በዋነኝነት የሚፈልገውን ነገር በፕሪሚየር ሊጉ መቆየቱን እያረጋገጡለት የሚገኙ አይነት አሰልጣኝ ናቸው። በተለይ ከትልቅ ቡድኖች ጋር በሚጫወቱበት ጊዜ ቡድናቸው እጅግ በጣም የሚገርም አይነት የመከላከል ዲሲፕሊን ያለው ቡድን እንደሆነ አስመልክቶናል እና ዛሬም ከሊቨርፑል ጋር በሚያደርጉት ጨዋታ ላይ ተመሳሳይ አይነት approach ን ይከተላሉ ተብሎ ነው የሚጠበቀው። ተመሳሳይ አይነት የጨዋታ አቀራረብን ይከተላሉ ተብሎ ነው የሚጠበቀው። ሊቨርፑል በዛሬው ጨዋታ ላይ ቲያጎ አልካንታራ፣ ጆርዳን ሄንደርሰን እና ከርቲስ ጆንስን ከጉዳት መልስ ያገኛቸዋል። አገግመው በዛሬ ጨዋታ ላይ የመሰለፍ እድል እንዳላቸው እንደዚሁ እየተነገረ ይገኛል። ነገር ግን የግራ መስመር ተመላላሹ አንዲ ሮበርትሰን ገና ከጉዳቱ እያገገመ በመሆኑ በዚህ ጨዋታ ላይ እንደማይሰለፍ ተነግሯል። ከአርቢ ላይፕዚግ በክረምቱ የዝውውር መስኮት ያመጡት፣ አስቀድመው አስፈርመውት በዚህ በክረምቱ የዝውውር መስኮት በይፋ ወደ ክለባቸው የቀላቀሉት ኢብራሂማ ኮናቴም ከቨርጅል ቫን ዳይክ ጋር ዛሬ ይጣመራል። የመጀመሪያ የነጥብ ጨዋታውንም ለሊቨርፑል ዛሬ ያደርጋል ተብሎ ነው እየተጠበቀ የሚገኘው። በበርንሊ በኩል አዲስ የተጫዋች ጉዳት የለም፣ ግን ነባር ጉዳቶች አሉ። በክለብ ውስጥ ጥሩ የሚባል አገልግሎት የሚሰጡ ተጫዋቾች በነባር ጉዳት ምክንያት የዛሬውም ጨዋታ ያልፋቸዋልና ይህንን ጨዋታ ለማሸነፍ አሁንም ግምት እየተሰጠ የሚገኘው ለሊቨርፑል ቢሆንም በርንሊ ጠንካራ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ሲቲ እና ኖርዊች የሚያደርጉት ጨዋታ ምናልባት ዛሬ ከሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል በተሻለ ሁኔታ አዝናኝ ይሆናል ተብሎ የሚጠበቀው አይነት ጨዋታ ነው። ኖርዊች በአሰልጣኝ ዳንኤል ፋርክ እየተመራ ጥሩ ቡድን እንደነበረ ከእንግሊዝ ፕሪሚየር ሊግ በወረደበት ዓመት ላይ እናስታውሳለን። እኚሁ አሰልጣኝ ናቸው አሁንም መልሰው ቡድኑን ይዘውት የመጡትና ጥሩ የሚባል እግር ኳስን የሚጫወት፣ ባለው resource ጥሩ የሚባል እግር ኳስን የሚጫወት፣ positive የሚባል እግር ኳስን የሚጫወት አይነት ቡድን ነው ኖርዊች ሲቲ። ዛሬ ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ላይ በሲቲ በኩል ኢልካይ ጉንዶጋን ከትከሻ ጉዳቱ ድኖ በዛሬው ጨዋታ ላይ አሰልጣኝ ፔፕ ጋርዲዮላ የሚፈልጉ ከሆነ ሊጠቀመው ይችላል። ነገር ግን ኬቪን ደብራይን የቡድኑ የማጥቃት ሞት engine ኑ ወይም የማጥቃት ማንቀሳቀሻው መጠነኛ ጉዳት ገጥሞታልና ምናልባት በዛሬው ጨዋታ ላይ ላይሰለፍ ይችላል የሚል ነገር ነው እየተነሳ የሚገኘው። ጃክ ግሪሊሽ 100 ሚሊዮን ፓውንድ ወጥቶበት ከአስቶን ቪላ ወደ ማንቸስተር ሲቲ ያመራው እንግሊዛዊ የማጥቃት ስፍራ ተጫዋች ወይም ደግሞ የአጥቂ አማካይ ተጫዋች የኬቪን ደብራይንን ቦታ ተክቶ ይጫወታል ተብሎ ነው የሚጠበቀው። ያው ማንቸስተር ሲቲ ቤትም ትልቁን impact ኡን ወይም ደግሞ በማንቸስተር ሲቲ ቤት ያለውን ተጽዕኖና በክለቡ ለምን እንደተፈለገ ከዛሬው ጨዋታ ጀምሮ ማሳየት አለበት። በተሰለፈባቸው ሁለት ጨዋታዎች ማንቸስተር ሲቲ እድለኛ አይደለም። ሁለቱንም ጨዋታዎች ተሸንፏል። የሊጉ የመክፈቻ ጨዋታውን በቶተናም እንደተሸነፈ እናስታውሳለን። በኮሚኒቲ ሺልድ ደግሞ በሌስተር ሲቲ ተሸንፎ እንደነበር እናስታውሳለን እና አሁን ላይ ከዚህ በኋላ በሚኖሩ ጨዋታዎች ላይ ጃክ ግሪሊሽ ማንነቱ ማሳየት ይጠበቅበታል የሚል ነገር ነው እየተነሳ የሚገኘው። አስቶን ቪላ ያለ እጅግ በጣም ድንቅ የሚባል አይነት ተጫዋች ነበር። አስቶን ቪላን ለብቻው ማለት በሚቻል ሁኔታ ከሻምፒዮንሺፑ እንዳመጣው እንደዚሁ የሚታወስ ነው። በፕሪሚየር ሊጉም ላይ አስቶን ቪላ ጥሩ የሚባል እንቅስቃሴ ሲያደርግ ከትልቅ ቡድኖች ጋር በሚያደርጋቸው ጨዋታዎች ላይ ሲያሸንፍና ነጥቦችን ይዞ ሲወጣ፣ ከአጠቃላይ ተጋጣሚዎችንም እንደዚሁ ሲያሸንፍና ነጥብ ይዞ ሲወጣ የጃክ ግሪሊሽ አስተዋጽኦ ከሌሎች ተጫዋቾች አስተዋጽኦ አንጻር ሲታይ እጅግ በጣም ግዙፍ ነው ማለት ይቻላል። የክለቡ አምበልም ሆኖ ነው ሲጫወት የምናውቀውና በዚህ በወኔውም በኩል፣ ይሄ ቡድኑን በማነሳሳቱ በኩል፣ በመሪነቱም በኩል የምታማው አይነት ተጫዋች አይደለም። በቴክኒክ ክህሎቱም በኩል እጅግ በጣም ላቅ ያለ ተጫዋች ነው። በዚህ በአውሮፓ ዋንጫ ውድድር ላይም አሰልጣኝ ጋሪ ሳውዝጌት ለምንድን ነው ተጠባባቂ ወንበር ላይ ብዙ ጨዋታዎች ላይ ያወረዱት ብለው ነው ብዙዎች ሲጠይቁ የነበረው። እንደውም የፍጻሜ ጨዋታው ላይ አስቀድሞ ጃክ ግሪሊሽን ቀይረው አስገብተውት ቢሆን ኖሮ ውጤቱ እንደዛ ላይሆን ይችል ነበር። የእንግሊዝ ብሔራዊ ቡድን ጨዋታውን በመደበኛ የጨዋታ እንቅስቃሴ በማሸነፍ የአውሮፓ ሻምፒዮን የሚሆንበት እድል በጃክ ግሪሊሽ ብቃት ላይ የተመሰረተ ነበር በሚል አሰልጣኝ ጋሪ ሳውዝጌት ላይ ብዙ ትችቶች የሚያቀርቡ ሰዎች እንደነበሩ እንደዚሁ እናስታውሳለን። እና ዛሬ የኬቪን ደብራይንን ቦታ ተክቶ እርሱ ይሰለፋል ተብሎ ነው።
ግን ባለፈው ሳምንት በተደረገው የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ በቶተንሃም 1-0 ሲሸነፉ ተመልክተህ ከሆነ ደብራይንን ባለቀ ሰዓት አካባቢ ነው የቀየሩት። ነገር ግን ከዛ በኋላ የማጥቃት አቅማቸው በከፍተኛ ሁኔታ ጨምሮ ነበር እና ምናልባት ማንቸስተር ሲቲ በተለይም ጋርዲዮላ ማንቸስተር ሲቲን ከያዘ በኋላ ተጫዋቾችን በአግባቡና ሰፊ በሚባል squad የመተካት እንትናቸው በዚህኛው ዓመት የወረደ ይመስለኛል። በተለይ አጎሬን ካለምንም ተጨባጭ የሆነ እንትን መልቀቃቸው ትንሽ
ያው የዝውውር መስኮቱ ገና አልተዘጋም። ምናልባት ሃሪ ኬን ነው ከማንቸስተር ሲቲ ጋር ስሙ በስፋት እየተያያዘ የሚገኘው። ሲቲ ቶተናም ተጫዋቹን ለመልቀቅ ፈቃደኛ ይሁን እንጂ እኛ 127 ሚሊዮን ፓውንድ ለመክፈል ዝግጁ ነን የሚል ነገርን እያነሱ ነው የሚገኙት እና ሰርጂዮ አጉዌሮን ሙሉ ለሙሉ ገና ተከተውታል አልተኩትም ብሎ ለመናገር የዝውውር መስኮቱ እስኪዘጋ ድረስ መጠበቅ አለብን። በእርግጥ
እሳቸውም ተስፋ እንደሚያደርጉ ነው የሚያሳየው። በቅርቡ press conference ላይ የዝውውር መስኮቱ አሁን ባለው የዝውውር ሁኔታ ቢዘጋ ባሉት squad ደስተኛ ነው ወይ ሲባሉ አዎ በጣም ደስተኛ ነኝ ነው ብለው የተናገሩት። ግን ደስተኛ ነው የሚመስሉት። ውጤቱ ግን ወይንም ያጨዋወት ስልታቸው ግን ያን የሚያሳይ አይደለም። ያምናው አስጨናቂው ማንቸስተር ሲቲ የለም። በአንድ እንትን መወሰን ባንችልም ባየነው ደረጃ ግን ያ የሚያስፈራው ፈጣን ጨዋታ ተጫውቶ የሚያርበደብደው ቡድን የለም።
ልክ ነው። ገና ቡድኖች ብዙ ጊዜ ይሄ ትልልቅ የሚባሉ ቡድኖች የ season ኣቸውን ሲጀምሩ፣ የሊግ ውድድር ዓመታቸውን ሲጀምሩ ልክ መሀል ላይ እንደሚኖራቸው አይነት ብቃት አይደለም እያሳዩ የሚገኙት። ቀዝቃዛ አጀማመር ነው የሚያደርጉት። ከዛ በኋላ ነው በሚኖራቸው ጨዋታዎች ላይ ቡድናቸው በደንብ እየተዋሃደ ሲመጣና እነርሱም ደግሞ ተጋጣሚዎቻቸውን በደንብ እያወቁ ሲመጡ ነው የተሻለ የሚባል እንቅስቃሴን፣ የተሻለ የሚባል ውጤታማ ነገርን እያሳዩን የሚቀጥሉት። እና ያም ነገር ይመስለኛል አምና ማንቸስተር ሲቲ የሊጉ ሻምፒዮን ሲሆን የመጀመሪያዎቹ ጨዋታዎች ላይ እጅግ በጣም በብዙ ተቸግሮ እንደነበር እናስታውሳለን።
ደካማ ነበር። እውነት ነው።
እና በኋላ ላይ ሩበን ዲያዝን ካስፈረመ በኋላ ነው season ኡን የቀየረው። የመጀመሪያ ጨዋታውን ከቼልሲ ጋር አድርጎ በማሸነፍ እንደጀመረ እናስታውሳለን። እና አሁን ላይ እርግጥ ማንቸስተር ሲቲ ገና በአንድ ጨዋታ፣ ያም ደግሞ ከዚህ ቀደም የወልቭስ አሰልጣኝ ሳሉ እጅግ በጣም የሚፈትኑት ኑኖ ኤስፒሪቶ ሳንቶ የተሻለ squad ይዘው ቶተናምን፣ የተሻለ የቶተናምን squad ይዘው ነው የሚገጥሙት ማንቸስተር ሲቲን፣ ገጥመውት ያሸነፉት ማንቸስተር ሲቲን። እና ሲቲን በዛ ጨዋታ ላይ ብቻ ጀጅ ማድረግ ከባድ ይመስለኛል። ግን እንዳነሳው ሰርጂዮ አጉዌሮን በትክክል አልተኩትም ወይ? ገና ነው። ሃሪ ኬን ምናልባት ወደ ማንቸስተር ሲቲ የሚያደርገው ዝውውር የሚጠናቀቅበት እድል ሰፊ ይመስላል። ከዛ በተጨማሪ ደግሞ ያው ያለው squad እኮ እንዳለ ነው። Almost ምንም ከክለቡ የለቀቀ የምትለው ተጫዋች የለም።
ተጫዋች የለም።
እዛው ላይ ተጨማሪ ብስለትን ጨምረው ነው ተጫዋቾች የሚመጡት። እርግጥ አንዳንድ ተጫዋቾች እድሜያቸው ትንሽ ከፍ ማለቱን ተከትሎ ወደ መድከሙም የሚሄዱ አይነት ተጫዋቾች ይኖራሉ። ግን እንደ ኬቪን ደብሮይን አሁንም
የመጫወት አቅማቸው
የመጫወት አቅማቸው ትልቅ ነው። በአውሮፓ ዋንጫውም ተመልክተናል። ኬዲቢ በቃ ኬዲቢ ነው። ምንም እንደዚህ የምትለው አይነት ተጫዋች አይደለም።
ለውጥ
ከዛ ውጭ ደግሞ ሌሎችም ደግሞ ተጫዋቾች ጥሩ የሚባል እንቅስቃሴን ያደርጋሉ። እነ ኢልካይ ጉንዶጋንም የአምና ብቃታቸውን ይደግማሉ ተብሎ ነው የሚጠበቀው። ከዛ ውጭ ደግሞ ጃክ ግሪሊሽ መምጣቱን ተከትሎ ቡድኑ ላይ ተጨማሪ ግብአት ነው የሚሆነው፣ ተጨማሪ ጥራት ነው የሚሆነው እዚህ ቡድን ላይ ተብሎ ነው የሚጠበቀውና ምናልባት የሲቲ season ወይ የሲቲ የውድድር ዓመት ልክ አምና ሊቨርፑል እንደገጠመው አይነት የሆነ የተጫዋች ጉዳት ወይም ደግሞ ያልተጠበቀ ነገር ካልቀየረው በስተቀረ ውጤታማነቱ ይቀጥላል ተብሎ ነው የሚታሰበው።
ድረስ
እና ዛሬ በሚያደርገው ጨዋታ ላይም ከሽንፈት መልስ የሚያደርገው ጨዋታ ስለሆነ ይህንን ጨዋታ የማሸነፍ ግዴታ ውስጥ ይገባል። ኖርዊች ሲቲም እንደዚሁ ለማንቸስተር ሲቲ ፈታኝ ቡድን እንደነበር በወረደበት ዓመት ላይ ሲቲን እንዳሸነፈውም እናስታውሳለን። በሜዳው ቪካሬጅ ሮድ ላይ ሲቲን 3-2 እንዳሸነፈው እናስታውሳለን። ምናልባት በቅርብ ዓመታት እኔ በግሌ በፕሪሚየር ሊጉ ላይ ካየኋቸው አዝናኝ ከሚባሉ ጨዋታዎች መካከል አንዱ ያ ጨዋታ ነበረ እና ምናልባት ዛሬ ያልተጠበቀውን ነገር ኖርዊች ሲቲ ሊያሳየን ይችላል ወይ የሚለውን ነገር ምሽት ላይ በሚደረገው ጨዋታ ላይ መመልከት እንችላለን። በዚህ ጨዋታ ላይ ሌላኛው የማንቸስተር ሲቲ ተጫዋች ፊል ፎደን በጉዳት ምክንያት እንደማይሰለፍ ተረጋግጧል። በኖርዊች ሲቲ በኩል በርካታ ተጫዋቾች በዚህ በኮቪድ-19 እና በጉዳት በመጠቃታቸው ምክንያት የማይሰለፉ ነው የሚሆነው እና ይበልጥ የኖርዊች ሲቲ squad ን ያሳሰዋል። ስለዚህ ሲቲ ይህንን ጨዋታ የማሸነፍ እድሉ ሰፊ ነው እየመሰለ የሚገኘው። ሊድስ ዩናይትድ ከኤቨርተን ጋር በሚያደርጉት ጨዋታ ላይ ምናልባት ይህ ጨዋታ ሁለት የተለያየ ፍልስፍና ጽንፍ ላይ የሚገኙ አሰልጣኞች የሚያደርጉት አይነት ጨዋታ ነው። አሰልጣኝ ማርሴሎ ቤልሳ ከ plan A ውጪ ወይም ደግሞ ከሚያስቡት የማጥቃት ጨዋታ አማራጭ ውጪ ሌላ አይነት የማጥቃት አማራጭ እንኳን እምብዛም የማይከተሉ አይነት አሰልጣኝ እንደሆኑ ይታወቃል። ያ የእሳቸው የማጥቃት መንገድ ግን፣ የእሳቸው የ pressing ጨዋታ አጨዋወት ግን በትክክል መተግበር ከቻለ እጅግ በጣም አዝናኝና እጅግ በጣም ውጤታማ የሆነ ቡድን ነው የሚሰሩት። በተቃራኒው ደግሞ በዛሬው ጨዋታ ላይ የሚገጥሟቸው አሰልጣኝ ራፋኤል ቤኒቴዝ ናቸው። በዚህ በተለዋዋጭ በሆነ እግር ኳስ ዓለም ላይ ከምናውቃቸው አሰልጣኞች መካከል ከግንባር ቀደሞቹ የምንጠቅሳቸው መካከል አሰልጣኞች መካከል ናቸው እና ዛሬ በሚያደርጉት ጨዋታ ላይ plan A ብቻ ያላቸው ማርሴሎ ቤልሳ እና
ብዙ ፕላኖች ነው ያሏቸው።
ብዙ plan A ዎች ያሏቸው፣ ከ plan A እስከ plan Z ድረስ ያላቸው ራፋኤል ቤኒቴዝ የሚያደርጉት አይነት ጨዋታ ነው እና ምናልባት በዚህ ጨዋታ ላይ ከፍተኛ የሆነ የታክቲክ ጦርነት እናይበታለን ተብሎ ነው የሚጠበቀው። በሊድስ ዩናይትድ በኩል አዳም ፎርሻው እና ዲዬጎ ዮሬንቴ ተከላካዩ በዛሬ ጨዋታ ላይ በጉዳት ምክንያት ላይሰለፉ እንደሚችሉ ተነግሯል። በኤቨርተን በኩል ጂን ፊሊፕ ግባሚን፣ አንድሬ ጎሜዝ እና ሀሜስ ሮድሪጌዝ በዚህ ጨዋታ ላይ በጉዳት እና በተለያዩ ምክንያቶች የመሰለፋቸው ነገር አልተረጋገጠም። በተለይ ደግሞ ሀሜስ ሮድሪጌዝ አሁንም ከክለቡ ይለቃል የሚል ነገር ነው እየተነሳ የሚገኘውና ወደ ሪያል ማድሪድ መመለስን ይፈልጋል። ካርሎ አንቸሎቲ የሪያል ማድሪድ አሰልጣኝ ሆኗልና እሱም ወደ ሪያል ማድሪድ መመለስ ይፈልጋል። እሳቸው ናቸው ከሪያል ማድሪድ ወደ ኤቨርተን ያመጡትና ልክ እንደ እኛ ሀገር ላይ እንደምንመለከተው አንዳንድ አሰልጣኞችና ተጫዋቾች እየተከተሉ የሚሄዱ ነገር ምናልባት ሊኖር ይችላል የሚል ነገር ነው እየጠበቀ የሚገኘው።
ሲሄዱ አብረው ተከታትለው ይሄዳሉ
ግን ማድሪድ ካለበት የፋይናንስ ችግር አንጻር ሀሜስ ሮድሪጌዝን ያስፈርመዋል። በሱ ቦታ ላይ ደግሞ በርካታ አማራጮች አሉትና ሀሜስ ሮድሪጌዝ በዛን ያክል ደረጃ በማድሪድ ቤት የሚፈለገው አይነት ተጫዋች ነው ወይ ብለህ እንድትጠይቅም ያደርግሃል። ነገ እንደዚሁ ቀጥሎ ይደረጋሉ በተለያዩ ሊጎች ላይ የሚደረጉ ጨዋታዎች። ሳውዛምፕተን ከማንቸስተር ዩናይትድ ነገ ቀን 10 ሰዓት ላይ ይጫወታሉ። ወልቨርሃምፕተንና ቶተናምም በተመሳሳይ 10 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ ቅድም ስናነሳቸው የነበሩት አሰልጣኝ ኑኖ ኤስፒሪቶ ሳንቶ የቀድሞ ክለባቸውን ታላቅ ወዳደረጉት ወይም ደግሞ በብዙ ወዳሳደጉት ስቴዲየም ተመልሰው ነው የሚገጥሙት። ሞሊኖ ላይ የሚደረግ አይነት ጨዋታ ነው። አርሰናልና ቼልሲ ደግሞ የሳምንቱ ታላቅ ጨዋታ ምሽት 12 ሰዓት ከ30 ላይ ይደረጋል። ሳውዛምፕተንና ማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ ኤዲሰን ካቫኒና ኤሪክ ባይ በተለያዩ ምክንያቶች በክረምት ላይ በነበሩ የሀገራት ውድድሮች ምክንያት ለብሔራዊ ቡድኖቻቸው አገልግሎት ለመስጠት ተጉዘው ነበር።
ከቡድኖቻቸው ጋር
ከዛ ሲመለሱ ራሳቸውን ግዴታ የዚህ ለይቶ ማቆያ ወይም quarantine ውስጥ ማቆየት ስላለባቸው እና የዚህ የለይቶ ማቆያ ጊዜያቸው ደግሞ ስላላበቃ በዚህ ጨዋታ ላይ እንደማይሰለፉ ነው የተነገረው። የትከሻ ቀዶ ሕክምና ያደረገው ማርከስ ራሽፎርድም በዚህ ጨዋታ ላይ አይሰለፍም። ሌሎች ተጫዋቾች ጉዳት አለባቸው። በተለይ ደግሞ አሌክስ ቴሌሽም ሌላኛው ጉዳት ያስተናገደ ተጫዋች ነውና በዚህ ጨዋታ ላይ እንደማይሰለፍ ተነግሯል። አዲስ ፈራሚው ራፋኤል ቫራን ባሳለፍነው ሳምንት ማንቸስተር ዩናይትድ ሊድስ ዩናይትድን 5-1 ባሸነፈበት ጨዋታ ላይ ነው ኦልትራፎርድ ውስጥ ለደጋፊዎች በይፋ የተዋወቀውና እርሱ በዛሬ ጨዋታ ላይ ይሰለፋል ተብሎ ነበር ሲጠበቅ የነበረው። ነገር ግን ራፋ ቫራን በዛሬው ጨዋታ ላይ እንደማይሰለፍ እንደዚሁ ተነግሯል። ጉዳት ሳይሆን ለጨዋታው ዝግጁ ስላልሆነ፣ በቂ ልምምድና ከቡድኑ ጋር በበቂ ሁኔታ የተዋሃደ መስሎ ስላልተሰማው አሰልጣኝ ኦሌ ጉናር ሶልሻየር ይህንን ተጫዋች አያጫውተውም። በወልቭስና ቶተናም በሚያደርጉት ጨዋታ ላይ በወልቭስ በኩል ጥቂት የማይባሉ ተጫዋቾች ጉዳት ገጥሟቸዋል። ዊሊ ቦሊ፣ ፔድሮ ኔቶ እና ፖደንስ በዚህ ጨዋታ ላይ በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው። ምናልባት በቶተናም በኩል አዲስ የተጫዋች ጉዳት ባይኖርም ታንጎይ እንዶምቤሌ ግን በዚህ ጨዋታ ላይ እንደማይሰለፍ ተረጋግጧል። ከክለቡ መልቀቅ እንደሚፈልግ እንደዚሁ ተጫዋቹ ገልጿል እና ምናልባት ታንጉይ ንዶምቤሌን የዚህ የክረምት የዝውውር መስኮት ከመዘጋቱ አስቀድሞ ቶተናሞች ሊሸጡት በዝግጅት ላይ ነው የሚገኙት። ትናንትና እርሱም ለክለቡ ኃላፊዎች ከክለቡ መልቀቅ እንደሚፈልግ ነግሯቸዋልና ከዚህ ጨዋታ አስቀድሞ አሰልጣኝ ኑኖ ኤስፒሪቶ ሳንቶ እንዶምቤሌን አንጠቀመው፣ ምናልባት ከዚህ በኋላም ከኛ ጋር የመቆየቱ ነገር አጠራጣሪ ነው የሚል ነገርን እንደዚሁ ሲያነሱ ነበር። አርሰናልና ቼልሲ በሚያደርጉት ጨዋታ ላይ አሰልጣኝ ሚኬል አርቴታ የመጀመሪያ ጨዋታውን በብሬንትፎርድ 2-0 ተሸንፎ ነው የጀመረው። በርካቶች የዛሬውን ጨዋታ እንዲያሸንፍና የውድድር ዓመቱን በመልካም መልኩ እንዲቀይርላቸው ይፈልጋሉ። ቼልሲን ደግሞ ስንመለከት የአውሮፓ ሻምፒዮን ነው። የአውሮፓ አጠቃላይ አሸናፊ ነው። የአሸናፊዎች አሸናፊም ነው። ሱፐር ካፑን አሸንፎ ነው ወደ ሊጉ የመጣው። የሊጉ የመክፈቻ ጨዋታውንም እንደዚሁ አሸንፎ ነው፣ በቀላሉ አሸንፎ ነው የመጣው ማለት ይቻላል። ክሪስታል ፓላስን 3-0 ሲያሸንፍ የቼልሲ ተጫዋቾች የነበራቸው ብቃት እጅግ በጣም አስደናቂ ነበር ማለት ይቻላል እና የማሸነፍ momentum ላይ የሚገኝ ቡድን ያንን ደግሞ የመሸነፍ ደግሞ ስሜቱን ማስተካከል ከሚፈልግ ቡድን ጋር የሚያደርጉት አይነት ጨዋታ ነው። አሰልጣኝ ሚካኤል አርቴታ ባልተለመደ መልኩ በዚህ በክረምት የዝውውር መስኮት ከክለቡ ኃላፊዎች የተሻለ ድጋፍ አግኝቷል ማለት ይቻላል። በእርግጥ የፈለጋቸው ተጫዋቾች ናቸው ወይ የመጡት የሚለው ጥያቄ ራሱን የቻለ ቢሆንም ቢያንስ በ plan B ደረጃ የያዛቸው ደግሞ ወይም ደግሞ በሁለተኛ አማራጭነት የያዛቸው ተጫዋቾች መጥተዋል ማለት ይቻላል። እነ ሎኮንጋ ማንሳት እንችላለን። እነ ማርቲን ኦዴጋርድ፣ ምንም እንኳን አሰልጣኙ ቀዳሚ ምርጫው የነበረው ጄምስ ማዲሰን ነው ቢባልም ጄምስ ማዲሰንን ማግኘት ያልቻለው አርሰናል ማርቲን ኦደጋርድን በ30 ሚሊዮን ፓውንድ ከሪያል ማድሪድ አስፈርሞለታል። እርግጥ ሪያል ማድሪድን ተጫዋች መልሶ የመግዛት መብትን በሽያጭ ውሉ ላይ ቢያካትትም የማርቲን ኦዴጋርድ የአርሰናል ተጫዋች ሆኗል። አሮን ራምስዴል የበርንሌ ነው ሁነኛ ተፎካካሪ እንዲሆን ወደ አርሰናል መጥቷል እና ቢያንስ ይሄ ቡድኑ ከዚህ ቀደም ይነሳበት የነበሩት አማራጮቹ ጠባብ ናቸው በሚል ይነሳበት የነበረውን ነገር የ squad ጥበቱ ያው ሙሉ በሙሉ ማለት ባይቻልም ተፈቷል ማለት ይቻላል።
የ squad ጥበቱ
በጥቂቱም ቢሆን ግን የ squad ጥበቱ ተፈቷል ተብሎ ቢታሰብም የ squad quality ው ግን ምን ያክል ነው የሚለውን ጥያቄ እንድታነሳ ያደርግሃል። ግን የፈለገ ቢሆን አሰልጣኝ ሚካኤል አርቴታ ዘንድሮ ምንም አይነት የይቅርታ ምክንያት አይኖረውም። እስካሁን ድረስ ቡድኑን እየገነባ ነበር ሲባል የነበረው አሁን ላይ ባደረጋቸው ዝውውሮችና በቡድን ውስጥም ደግሞ በነበረው ቆይታ ከዚህ በኋላ የቡድን ግንባታ ሂደቱ እንዳለ ሆኖ ውጤትም ደግሞ deliver ማድረግ መቻል አለበት ወይም ደግሞ ውጤትም ደግሞ ማምጣት መቻል አለበት በሚል ነው ከወዲሁ ጫናዎች እየደረሱበት የሚገኙትና ይህንን ጫና እንዴት ይቋቋመዋል የሚለው በተለይ ከትልቅ ቡድኖች ጋር በሚያደርገው ጨዋታ ላይ ጥሩ የሚባል reputation አለ፣ ጥሩ የሚባል record አለው አርሰናል በሚኬል አርቴታ ስር። ግን ይህንን ነገር አስቀጥሎ ከትልልቆቹ ባሻገር ከትንሾቹ ቡድኖች ጋር በሚያደርገውም ጨዋታ ላይ ውጤታማ መሆን ይችላል ወይ የሚለው በዚሁ season ላይ የሚታይ ነው የሚሆነው። በዚህ ጨዋታ ላይ ፒየር ኤምሪክ ኦባሚያንግ፣ ጋብርኤል ማጋሌሽ፣ አሌክሳንድራ ላካዜት፣ ኤዲ ንኬቲያ፣ ሩናርሰን እንደዚሁም ደግሞ ቶማስ ፓርታይ በኮቪድ-19 እና በጉዳት በመጠቃታቸው ምክንያት በዚህ ጨዋታ ላይ እንደማይሰለፉ ተነግሯል። በቼልሲ በኩል ክሪስቲያን ፑሊሲክ የኮቪድ-19 ተገኝቶበታልና በዚህ ጨዋታ ላይ አይሰለፍም። ሀኪም ዚያክ ደግሞ ከትከሻው ጉዳቱ አገግሞ በዚህ ጨዋታ ላይ የመሰለፍ እድል አለው። አሰልጣኙ የሚመርጡት ከሆነ በዚህ ጨዋታ ላይ ይሰለፋል ተብሎ ነው የሚጠበቀው። ሮሜሉ ሉካኩ አዲሱ የቼልሲ ፈራሚ አጥቂ የመጀመሪያ የቼልሲ ጨዋታውን በዚህ ነገ በሚደረገው ጨዋታ ላይ ያደርጋል ተብሎ ነው የሚጠበቀው። ከዚህ ቀደም በቼልሲ ቤት ወጣት ሳለ ቆይታ እንደነበረው እናስታውሳለን። በ2011 ከአንደርሌክት ወደ ቼልሲ ከተዘዋወረ በኋላ ለቼልሲ ዋና ቡድን 15 ጨዋታዎችን ማድረግ የቻለ ተጫዋች እንደነበር እናስታውሳለን እና ያን ጊዜ ምንም ጎል አላስቆጠረም። አሁን ላይ በብዙ የተሻሻለው፣ በብዙ ያደገው እና ራሱን በደንብ ጨራሽ ጎል አስቆጣሪ እንደሆነ ማስመስከር የቻለው ሮሜሉ ሉካኩ ነው የተመለሰው እና ለቼልሲ የመጀመሪያ ጎሉንስ አርሰናል ላይ ያስቆጥራሉ የሚለው ነገ የምንመለከተው ነው የሚሆነው። በሱ መምጣት እነ ቲሞ ቨርነርም ምናልባት እንቅስቃሴያቸው ከዚህ ቀደም በብዙ ይታሙበት የነበረው ደካማ የሆነ የማጥቃት እንቅስቃሴያቸው፣ በተለይ ይሄ ጎል የማስቆጠር ችግራቸው ይቀረፉ የሆነው የሚልም ነገር ከወዲሁ በቼልሲ ደጋፊዎች ዘንድ ጥያቄ እየተነሳ ነው የሚገኘው እና እነዚህ ሁለት የተለያየ ጥያቄ የጠየቁ መልስ የሚሹ ክለቦች የሚያደርጉት አይነት ጨዋታ ነው። በስፔን ላሊጋም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ነገ ሪያል ሶሴዳድ ከራዮ ቫይካኖ ጋር የሚያደርጉት ጨዋታ ቀን አመሻሽ 12 ሰዓት ላይ ይጀምራል። አትሌቲኮ ማድሪድ ከኤልቼ ምሽት 2 ሰዓት ከ30 ላይ ይጫወታሉ። ሌቫንቴ ከሪያል ማድሪድ ምሽት 5 ሰዓት ላይ የሚደረግ ሌላኛው የነገ የስፔን ላሊጋ መርሃ ግብር ነው። በጣሊያን ሴሪያ ኡዲኒዜ ከዩቬንቱስ ምሽት 1 ሰዓት ከ30 ላይ ይጫወታሉ። ቦሎኛ አዲስ አዳጊው ሳለርኒታናን በተመሳሳይ ምሽት 1 ሰዓት ከ30 ላይ ይገጥማል። ናፖሊና ቬኔሲያ ምሽት 3 ሰዓት ከ45፣ ሮማና ፊዮረንቲንም ደግሞ ምናልባት የጣሊያን ሴሪያ የመክፈቻ ሳምንት ተጠባቂ ሊባሉ የሚችሉ አይነት ጨዋታ ይህ ነው። ምሽት 3 ሰዓት ከ45 ላይ ይጫወታሉ። አሰልጣኝ ዦዜ ሞሪኒዮ የሮማ አሰልጣኝ ሆነው እንደተሾሙ እናስታውሳለን። ስለዚህ ከኢንተር ሚላን አሰልጣኝነታቸው በኋላ የመጀመሪያ የሴሪያ ጨዋታቸውን ከ10 ዓመታት በኋላ ወደ ጣሊያን ሴሪያ ተመልሰው የሚያደርጉት የመጀመሪያ ጨዋታቸው ነው እና በዚህ ጨዋታ ደግሞ የሚገጥሙት ፊዮረንቲናን ከመሆኑ አንጻር ምን አይነት ውጤት ያስመዘግባሉ የሚለው ነገር በዚህ ክረምት የዝውውር መስኮት ካደረጓቸው ዝውውሮች ጋር በተያያዘ ብዙዎች ለመመልከት የጓጉ ነው የሚመስለው። አጫጭር ጉዳዮችን ለማንሳት ያክል ቅድም ስናነሳ የነበረው ታንጉይ ንዶምቤሌ ከቶተንሃም መልቀቅ ይፈልጋል። የ24 ዓመቱ ፈረንሳይ አማካኝ በ2019 አሰልጣኝ ሞሪሲዮ ፖቸቲኖ የአሁኑ የፓሪስ ሳን ዠርማን አሰልጣኝ የቶተናም አሰልጣኝ ሳሉ ነበር ያስፈረሙት። ወደ 65 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ዝውውር እንደወጣ ነው የሚነገረው እና በክለቡ ታሪክ ውዱ ፈራሚው ነው ታንጉይ ንዶምቤሌ። ግን በሚገባው ደረጃ ቶተናም አልተጠቀመውም የሚባልለት አይነት ተጫዋች ነው። በ2 ዓመታት 14 የሊግ ጨዋታዎች ላይ ብቻ ነው በመጀመሪያ አሰላለፍ ላይ ተካቶ እየተጫወተው። በአጠቃላይ በቶተናም ቤት ቆይታው 75 ጨዋታዎች ላይ ብቻ ነው መሰለፍ የቻለው። 8 ጎሎችን በእነዚህ ጊዜያት ላይ አስቆጥሯል። እጅግ በጣም ትልቅ የሚባል talent ያለው ተጫዋች ነው። በርካቶች የፈለጉትም ጭምር ነው ቶተናም ይህንን ተጫዋች አስፈርሞ የነበረውና አሁን ላይ ከቶተንሃም መልቀቅ ይፈልጋል። በቂ የመሰለፍ እድል ባለማግኘቱና ክለቡ ባለውም ambition ያን ያክል ደስተኛ ስላልሆነ እንዶምቤሌ ከክለቡ መልቀቅ ይፈልጋል። ግን እርሱ ከክለቡ ለቆ ወደ ሀገሩ ፈረንሳይ ነው ማምራት የሚፈልገው። ግን ፈረንሳይ ውስጥ የሚገኙ ክለቦች ምናልባት ፓሪስ ሳን ዠርመን ካልሆነ በስተቀረ ቶተናም ለዚህ ተጫዋች ዝውውር የሚጠይቀውን ሂሳብ መክፈል ይችላሉ የሚለው ጥያቄ ራሱን የቻለ ነው። ቶተናም በተለይ ተጫዋቾችን ሲለቅ፣ ተጫዋቾችን ሲሸጥ እንዲሁ በቀላል የሚሸጥ አይነት ክለብ እንዳልሆነ ይታወቃል። በከባድ ተደራዳሪ ናቸው የቶተናሙ ሊቀመንበር ዳኒ ሌቪ እና ታንጉይ ንዶምቤሌ ለመሸጥ ቢያንስ 50 ሚሊዮን ፓውንድ ይፈልጋሉ። ሌሎች የፈረንሳይ ክለቦች ይህን ያክል ገንዘብ ይከፍላሉ ወይ፣ ቢያንስ በውሰትስ ይሰጡታሉ ወይ የሚል ነገር ከወዲሁ እየጠየቀ ነው የሚገኘው። ሊቨርፑል መሐመድ ሳላህን ተጨማሪ ውል ለማስፈረም እንቅስቃሴ መጀመሩን አሰልጣኝ የርገን ክሎፕ አረጋግጧል። የ29 ዓመቱ ግብጻዊ በ2017 ከሮማ ወደ ሊቨርፑል ካመራ በኋላ እጅግ በጣም አስደናቂ የሚባል ጊዜ እናሳልፈው በግሉም እንደ ቡድንም።
ደግሞ ሊቨርፑል ውጤታማ ሲሆን ዋንጫዎችን ሲያነሳ የዚህ ግብጻዊ አጥቂ አስተዋጽኦ ትልቅ ነበር ማለት ይቻላል። በርካታ ጎሎችን ያስቆጥራል። ጎል የሆኑ ኳሶችንም እንደዚሁ አመቻችቶ ማቀበል ይችላል። እስካሁን ድረስ በሊቨርፑል ቆይታው 204 ጨዋታዎችን አድርጎ 126 ጎሎችን ሲያስቆጥር 49 ጎል የሆኑ ኳሶችን እንደዚሁ አመቻችቶ ማቀበል ችሏል። ያው ውሉ ላይ 2 ዓመት ይቀረዋል። ግን እንደ መሐመድ ሳላህ ያለ ደግሞ ተጫዋች ከ2 ዓመት ያነሰ ውል ሲቀረው በሌሎች ክለቦች ሊወስዱት አይናቸው መጣላቸው አይቀርም እና ሊቨርፑል ይህንን ተጫዋች ቢያንስ እስከ 2026 ድረስ በሚያቆይ ውል ሊያስረው ይፈልጋል። አርቢ ላይፕዚግ ኢሊያክስ ሞሪባን ከባርሴሎና ለማስፈረም ንግግር ስለመጀመሩ ተሰምቷል። የ18 ዓመቱ ስፔናዊ አማካኝ ክለቡን አሁን ላይ ከሚከፈለኝ ደሞዝ ተጨማሪ 100,000 ዩሮ ደሞዝ ክፈሉኝ የሚል ጥያቄ ማቅረቡን ተከትሎና እንደዚህ ደግሞ ካላረጋችሁልኝ ውል አላራዝምም ማለቱን ተከትሎ ባርሴሎና ይህንን ተጫዋች ሊያጣው ከጫፍ ስለመድረሱ ነው እየተነገረ የሚገኘው። ብዙዎች ተስፋ የጣሉበት አይነት ተጫዋች ነው። በተለይ ደግሞ አምና በስፔን ላሊጋ ላይ ልክ ከነ ፔድሪ ጋር ወደ ዋናው ቡድን የማደግና የመሰለፍ እድል ሲሰጠው ያለውን እምቅ ችሎታ ማሳየት ከቻሉ ወጣት ተጫዋቾች መካከል አንዱ ነው ሊዮኔል ሜሲም። ስለዚህ ተጫዋች በአንድ ወቅት ጥሩ አቅም እንዳለው ሲናገርለት እንደነበር እናስታውሳለንና አሁን ላይ ከክለቡ መልቀቅ ይፈልጋል። አርቢ ላይፕዚግ ደግሞ የዚህ ተጫዋች ማረፊያ እንደሚሆን ነው እየተነገረ የሚገኘው። አሰልጣኝ ሮናልድ ኩመን ከዚህ ተጫዋች መቆየት አለመቆየት ጋር በተያያዘ ተጠይቀው አስተያየታቸውን ሰጥተዋል። ያው ገና ወጣት ነው፣ ይህን ያክል ከፍተኛ ደሞዝ መጠየቁ አስገርሞኛል። እንደ አሰልጣኝ ሳይሆን እንደ ታላቅ ሆኜ ላወራው ሞክሬ ነበር፣ ግን እርሱ ጋር ያለው ስሜት ተመሳሳይ ነገር ነው። ገንዘብን ብቻ ነው የሚፈልገው። በእንደዚህ አይነት ወጣትነት እድሜ ደግሞ የእግር ኳስ ሕይወቱን እንጂ ገንዘብን አይደለም ማሰብ ያለበት የሚል ነገርን እንደዚሁ አንስተዋል። ያው የእሳቸውን ደግሞ አስተያየት በበጎ መልኩ ያልተቀበሉት ሰዎችም አሉ። በተለይ እርሱ ጥቁር ተጫዋች ስለሆነ ነው ሮናልድ ኩመን እንደዚህ አይነት አስተያየት የሰጡትና ስለ እርሱ ጉዳይ በዚህን ያክል ደረጃ ተጋኖ እየተወራ የሚገኘው እርሱ ጥቁር ስለሆነ ነው የሚል ነገር የሚያነሱ አሉ። ከዚህ ተጫዋች በባርሴሎና ቤት ውል ለመፈረም እምቢ ማለት ጀርባ ደግሞ ሪያል ማድሪድ እንዳለ ነው በተወሰነ ደረጃ እየተሰማ የሚገኘው። በተለይ የሪያል ማድሪድ ሰዎች የዚህ ተጫዋች አድናቂ ናቸው። ያለው ችሎታ እጅግ በጣም የሚያስገርም ከመሆኑ አንጻር ተጫዋቹን ወደ በርናባው ማስኮብለል ይፈልጋሉ። ይህንን ደግሞ ሲያደርጉ በነጻ ዝውውር ነው ማድረግ የሚፈልጉትና ተጫዋቹን ያው የተሻለ በጎን የተሻለ ጥቅም አቅርበውለት ውልህን አትፈርም፣ ውልህን ስትጨርስ ወደኛ ጋና እያሉት ይገኛሉ የሚሉ ሪፖርቶችም እየወጡ ነው የሚገኙት። ዘንድሮ ነው ውሉ የሚጠናቀቀው ወይም ደግሞ ይሄኛው የውድድር ዓመት ሲያበቃ ነው የኤሊያክስ ሞሪባና የባርሴሎና የአብሮነት ቆይታ የሚያበቃው። ሪያል ሶሴዳድ ፓውሎ ሳራቢያን ከፓሪስ ሳን ጀርማ መውሰድ ይፈልጋል። ፓሪስ ሳን ጀርማ በዚህ በክረምቱ የዝውውር መስኮት እንደ ጆርጂኒዮ ቫይናልደም ያሉ አማካዮችን ማስፈረሙን ተከትሎ ስፔናዊ አማካኝ በፓሪስ ሳን ጀርማ ቤት ያለው የመሰለፍ እድል እያነሰ ነው የሚመጣውና ሪያል ሶሴዳድ ይህንን ተጫዋች በመውሰድ በመጀመሪያ በውሰት በመውሰድ ከዛ በኋላ እንደ ብቃቱ እየታየ ውሉን ቋሚ ለማድረግ እቅድ አለው። ከፓሪስ ሳን ጀርመን ሰዎች ጋርም ንግግር ለመጀመር ስለመዘጋጀቱ ነው እየተነገረ የሚገኘው። ፌዴሪኮ ቫልቬርዴ በሪያል ማድሪድ ቤት እስከ 2026 ድረስ የሚያቆየውን ውል ለመፈራረም ከስምምነት ላይ መድረሱ ተሰምቷል። ምናልባትም ደግሞ ውሉ ነገ ሪያል ማድሪድ ከመጫወቱ አስቀድሞ ሊፈረም እንደሚችልም ነው የተነገረው። ቶተናም እንደዚሁ እዛው ክለብ ውስጥ የሚገኙ ተጫዋቾችን ውል ለማራዘም ንግግር ስለመጀመሩ ተሰምቷል። ሳኒንግ ሚንን ተጨማሪ ውል ሊያስፈርመው በዝግጅት ላይ ስለመሆኑ ተሰምቷል። እንደዚሁም ደግሞ ሉካስ ሞራም በዛው በቶተናም ቤት እንዲቆይ ፍላጎት አለ በክለቡ ኃላፊዎች ዘንድና ይህንን ተጫዋችም ማስፈረም ይፈልጋሉ። ያው ከሃሪ ኬን ጋርም እንደዚሁ ድርድር ላይ ናቸው። በእርግጥ ሃሪ ኬን መልቀቅ እንደሚፈልግ ለክለቡ ሊቀመንበር ዳኒ ሌቪ በግልጽ ነግረዋቸዋል። ወደ ማንቸስተር ሲቲ የማምራቱም ነገር በተወሰነ ደረጃ እያመዘነ ነው የሚገኘውና ያው የእርሱን ሚና ለመተካት እነዚህን ተጫዋቾች በዋነኝነት ማቆየት ይፈልጋሉ። ያው የሃሪ ኬንን መልቀቅ ተከትሎ ደግሞ ሌሎች ክለቦች እነዚህን ተጫዋቾች እንዳይወስዱባቸው ስጋት ስላለባቸው በተጨማሪ ውል ማሰር ይፈልጋሉ። ሼፊልድ ዩናይትድ አማድ ዲያሎን ከማንቸስተር ዩናይትድ በውሰት ለመውሰድ ጥያቄ ስለማቅረቡ ነው እየተሰማ የሚገኘው። አታላንታ የዚህ ተጫዋች ፈላጊ ነው። በእርግጥ ተጫዋቹ ከአታላንታ ወደ ማንቸስተር ዩናይትድ እንደመጣ እናስታውሳለን። አሁን ላይ ደግሞ ወደ ቀድሞ ክለቡ በውሰት በማምራት የተሻለ የመጫወቻ ጊዜን እንዲያገኝ ይፈልጋል እና የአማድ ዲያሎ ወደ አታላንታ መመለስ ቢፈልግም ሼፊልድ ዩናይትድ ይህንን ተጫዋች ለማስፈረም እቅድ አለው። ማንቸስተር ሲቲ ኤምሪክ ላፖርትን በ60 ሚሊዮን ፓውንድ መግዛት የሚፈልግ ክለብ ካለ ሊወስደው እንደሚችል አሳውቋል። ተጫዋቹ በማንቸስተር ሲቲ ቤት ከዚህ ቀደም በነበሩ ዓመታት ላይ ጥሩ የሚባል ብቃትን የሚያሳይ አይነት ተጫዋች እንደነበር እናስታውሳለን። ሊቨርፑል ሻምፒዮን በነበረበት ዓመትና ማንቸስተር ሲቲ እጅግ በጣም በብዙ ተቸግሮ በነበረበት ዓመት ላይ የችግሩ መነሻ የነበረው ላፖርት ጉዳት ነበር። ልክ ቨርጂል ቫንዳይክ ሊቨርፑል ቤት ሲጎዳ የሊቨርፑል squad ውስጥ የፈጠረውን አይነት ምስቅልቅል ነው። እርሱም ደግሞ ማንቸስተር ሲቲ ቤት ውስጥ ሳለ በጨዋታ ላይ ሲጎዳ ማንቸስተር ሲቲም ተመሳሳይ አይነት ምስቅልቅል እንደገጠመው ነው የሚታወሰው። እና አሁን ላይ ሩበን ዲያዝ መምጣቱን ተከትሎ እና ጆን ስቶንስ እጅግ በጣም አስገራሚ የሚባል ብቃቱ ላይ መገኘቱን ተከትሎ የዚህ ተጫዋች የመሰለፍ እድል እያነሰ ነው የሚገኘው። እንደሱ ያለ ደግሞ ጥሩ የሚባል ብቃትን ማሳየት የሚችል ደግሞ ተጫዋች በማንቸስተር ሲቲ ቤት ተጠባባቂ ወንበር ላይ መቆየትን ስለማይፈልግ እርሱም ከክለቡ መልቀቅ ይፈልጋል የሚል ነገር ተነስቷል። ግን አሁን ላይ የኮቪድ-19 ወረርሽኝ የክለቦችን አቅም እጅግ በጣም ባዳከመበት ሰዓት ለዚህ ተጫዋች 60 ሚሊዮን ፓውንድ፣ ያው ጥራት ያለው ተጫዋች እንደሆነ ይታወቃል። ግን ይሄ ጥራቱ ላይ የጉዳት ታሪኩ ደግሞ ምናልባት መሰናክል ይሆንበታልና እንደዚህ አይነት የጉዳት ታሪክ ያለውን ተጫዋች በዚህን ያክል ገንዘብ ከፍሎ የሚያስፈርም ክለብ አለ ወይ የሚል ጥያቄ እየተነሳ ነው የሚገኘው። ኪሊያን ኤምባፔ በፓሪስ ሳን ዠርመን ቤት መቆየት አለመፈለጉን ተከትሎ ቅጣት ሊጠብቀው እንደሚችል የቀድሞ የማርኮ ቬራቲ የዛው የፓሪስ ሳን ዠርመን የቡድን አጋሩ ወኪል የሆነው ዶናቲ ዲካምሊ ተናግሯል። የፓሪስ ሳን ዠርመን ሰዎችን በደንብ አውቃቸዋለሁ፣ በተለይ ደግሞ የክለቡን ሊቀመንበር በደንብ አውቃቸዋለሁ። ተጫዋቾች ውል አለመፈረም ወይም ደግሞ ውል ለመፈረም ውል ለማራዘም ፈቃደኛ በማይሆኑበት ጊዜ ሙሉ ለሙሉ ከቡድኑ ቀንሰዋቸው ጨዋታዎችን ከተመልካቾች ጋር ቁጭ ብለው እንዲከታተሉ ነው የሚያደርጓቸው። በብዙ ያሰቃዩቸዋል፣ በብዙ ይቀጧቸዋል። ከክለቡ ዋናው ቡድን ጋርም እንደዚሁ ልምምድ እንዳያደርጉ ያደርጋቸዋል። ለዚህም ደግሞ ትልቁ ማሳያ እንደዚህ ወደ ዩቬንቱስ ያመራው አድሪያን ራቢዮ ነው የሚል ነገርን ነው እያነሳ የሚገኘው። ኪሊያን ምባፔ በፓሪስ ሳን ዠርመን ቤት ውሉ ማራዘም አይፈልግም። የዘንድሮ ወይም ደግሞ ይሄኛው የውድድር ዓመት ሲጠናቀቅ ከፓሪስ ሳን ዠርመን ጋር ያለውን ውል ያበቃልና ወደ ሪያል ማድሪድ በነፃ መጓዝ ይፈልጋል። ግን ደግሞ ሪያል ማድሪድም ደግሞ ይህንን ተጫዋች አስቀድሞ ማምጣት ይፈልጋል። 102 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ለፓሪስ ሳን ዠርመን ለማቅረብ ስለመዘጋጀቱ ሰምቷልና የክረምቱ የዝውውር መስኮት ከመጠናቀቁ አስቀድሞ ምናልባት ልንመለከተው የምንችለው ትልቁ የሆነ surprise የሆነው ዝውውር ይሄኛው ሊሆን ቢችልም ያው ኪሊያን ምባፔ ግን በፓሪስ ሳን ዠርመን ቤት የሚቆይ ከሆነ ወይም ደግሞ የሪያል ማድሪድ ዝውውሩ ማይሳካ ከሆነ በፓሪስ ሳን ዠርመን ቤት ውሉን ቢያራዝመው ይሻላል። አለበለዚያ አዲሱን የውድድር ዓመት ሙሉ ለሙሉ ሳይጫወት ሊያሳልፍ እንደሚችል እንደዚሁ እጠብቃለሁ የሚል አስተያየትን የቀድሞው የማርኮ ቬራቲ ወኪል ገልጿል። የኪሊያን ምባፔ ውል ሲጠናቀቅ በዋነኝነት ወደ ሪያል ማድሪድ ያመራል ተብሎ ቢጠበቅም በዋነኝነት ማንቸስተር ዩናይትድ ግን የዚህ ተጫዋች ፈላጊ ሆኖ የቀረበ ሌላኛው ክለብ ስለመሆኑ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ለዚህ ተጫዋች በሳምንት እስከ 700 ሺህ ዩሮ ድረስ ደሞዝ ለማቅረብ ፍላጎት ስለማሳየቱ ሰምቷል እና አሁን ላይ ባሉ የማጥቃት ስፍራ ተጫዋቾች ላይ ኪሊያን ምባፔን ሲጨምር ዩናይትድ እጅግ በጣም ፈጣን የሚባል የማጥቃት ስፍራ ተጫዋቾች ይኖሩታል። የማጥቃት እንቅስቃሴው ደግሞ እጅግ በጣም ፈጣን እና በርካታ ጎሎች የሚቆጠሩበት እንዲሁም በማሰብ አሰልጣኝ ኦሌ ጉናር ሶልሼር ኤምባፔን ከፓሪስ ሳን ዠርመን የመውሰድ proposal ለክለቡ ኃላፊዎች እንዳቀረበላቸውም ነው እየተነገረ የሚገኘው። የሚል